ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ትዝታው ሳሙኤልን መክሰስ አይቻልም።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት።
ከከሰሳችሁ ጳጳስ ሳይሞት ጳጳስ ተቀምጦ የሚያላግጥብንም ማቲያስን መጀመሪያ አባሩ።
መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ኢየሱስ አምላክ አይደለም የሚሉ እስላሞች ነብይ ነው የሚሉትን ክሰሷቸው እስኪ።
ግን ጌታ ኢየሱስን እንዲቀበል official፣ እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው። የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ።
አንተ ታቦት ነዋል የሚያስጨንቅህ። ኢየሱስ የሚባለው ኃያል አምላክ አምላክ አይደለም ብሎ ወጥቶ ሲለፈልፍ ለምን አትከሰው?
አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው፣ እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው፣ ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና።
እስላም ተቋም ስለሆነ፣ እስልምና አረብ ሀገር ሁሉ ስለሚነካ፣ ስለምትቀስኑለት አንደኛ መክሰሳችን ኢየሱስ አምላክ አይደለም ካለ አንድ ሰው መብቱ ነው፣ መብቱ ሊጠበቅ ይገባል። ሙሐመድ ሰው ነው እንደሚለው ማለት ነው። ሙሐመድ 35 ሚስት አለው እንደሚባለው ማለት ነው። ያ እኮ ነው በቃ መብት ነው። ሙሐመድን ብትቀጠቅጠው መብት ነው። ኢየሱስን ብትቀጠቅጠው መብት ነው። እኛስ ምንድን ነው ለእነዚህ ሰዎች ጠበቃ የሆን? ለኢየሱስ ጠበቃ ማናረግን? ኢየሱስ ኃያል አምላክ አይደለም? እንደሚያደርገውን አያውቅም? እግዚአብሔር የሚያደርገውን አያውቅም? ማርያም የምታደርገውን አታውቅም? ታቦት የሚያደርገውን አያውቅም? ምን አገባን?
ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን ይዳናል።